በሶሪያ መንደሮች ግርጌ በተረሳው በአፖሎ ሸለቆዎች ውስጥ ከመውደም የተረፈ ራሻፍ የተባለ የክርስቲያኖች መንደር ነበር። ለዓመታት ያህል ሰላሙ የተጠበቀ ስፍራ ነበር። እሁድ በየጠዋቱ የቤተክርስቲያን ደወል የሚሰማበት፣ የወይራ ዛፎች ልክ ወደ ሰማይ እንደተዘረጉ እጆች ቅጠላቸው የተዘረጋበት ሰላማዊ ስፍራ። አሁን ግን ሰላሙን አጥቷል። በ2014 ጦር እንደ ደራሽ ውሃ መንደሩን ጠራረገው። አያይዞም እጅግ ጨለማ የሆነ ኃይልን አመጣ። አምባገነኖች ሰይፋቸውን ከክርስቲያኖች አንገት ስር ደቅነው እምነታቸውን እንዲቀይሩ አስገደዷቸው። ብዙዎች አመለጡ፣ ሌሎቹም ሞቱ። አንዳንዶች ደግሞ ልክ እንደ ኤልያስ ተደበቁ። ኤልያስ የ24 ዓመት ወጣት ነው። እጆቹ እድሜ ልኩን በሰራው በአናጺነት ስራ የጠነከሩ፣ ልቡ ደግሞ ዘመኑን ሙሉ በልቡ ባስቀመጠው እምነቱ የተቀጣጠለ። የልጅነት ህልሙ ካህን መሆን ነበር። አሁን ግን ስደተኛ ሆኗል። ከ16 ዓመት እህቱ ከማርያምና እድሜያቸው ወደ 70 ዓመት ከተጠጉ አባቱ ዘካርያስ እንዲሁም ወላጆቻቸው ከሞቱባቸው ከሶስት ህጻናት ጋር በዋሻ ተደብቀዋል። በየምሽቱ ይጸልያሉ። ጠዋት ጠዋት ደግሞ ህይወቱን አደጋ ውስጥ ከቶ ምግብና ዜና ፍለጋ ይወጣል። ሁሌም ምንም ሳያጋጥመው ይመለሳል። ሁሉም ኃይላቸውን እያጡ ነው። ከዋሻው ስንጥቅ የምትንጠባጠበው ውሃ ህይወትን ለማቆየት ካልሆነ በስተቀር ለምንም አትሆንም። ይህ ጫካ በፊት የሮማንያ ሰዎች ክርስቲያኖችን በሚያሰቃዩበት ጊዜ የአማኞች መደበቂያ ነበር። አሁንም ታሪክ ራሱን እየደገመ አንድ ቀን ከሰዓት አካባቢ ኤልያስ የወዳደቁ ፍራፍሬዎችን ለመፈለግ ወጣ። አንድ ደረቅ ያለ ዛፍ ስር ሲደርስ ቆመ። ከርቀት ሁለት ጥቁር የለበሱ ጦር የታጠቁ ሰዎችን ተመለከተ። ስፍራውን እየቃኙ ነው። በቀስታ ወደ ዋሻው እያመሩ ነው። ሐሞቱ ፈሰሰ። ሊያገኟቸው ነው። ከዓለቶች ጀርባ ተደበቀና ትንፋሹን ለመቆጣጠር እየታገለ ከተንቀሳቀስኩ እኔ ማምለጥ እችላለሁ፣ ነገር ግን ወደ ዋሻው ከደረሱ ማርያምን፣ አባቴንና ልጆቹን ያገኟቸዋል ሲል አሰበ። ልቡ ደረቱን ለቃ ልትወጣ ነው። መሳሪያ የለውም። ለእነርሱ መልእክት የሚልክበት መንገድም የለውም። ግራ ገባው። ወደ ሰማይ ተመለከተ። ጌታ ሆይ፣ እኔ ጀግና አይደለሁም፣ ዝግጁም አይደለሁም። አንተ ከኔ ጋር ከሆንክ ግን አደርገዋለሁ አለ። ትንሽዬ ድንጋይ አነሳና ወደ ምስራቅ አቅጣጫ ወረወረው። ድንጋዩ ከአለት ጋር ሲማታ በሸለቆ መሃል አስተጋባ። ወታደሮቹ ዞሩ። ኤልያስ ከተደበቀበት ወጣ። የእይታ መስመራቸው ባለበት አቅጣጫ ቆመ። ያውልህ አለ አንደኛው እየጮኸ። አሳደዱት። ኤልያስ እንዲሮጡ አያውቅም። ከእግሮቹ ስር የሚዘንበው የጥይት ጋጋታና ጫማው አለቱን ሲመታ ያለው ድምፅ አንድ ላይ በጆሮው አስተጋባ። በወይራ ዛፎች መሃል ተሽሎክልኮ ምንጩን ካቋረጠ በኋላ እሾሃማ ወደ ሆነው ቁጥቋጦ ላይ ወጣ። ህመሙ እጆቹና እግሮቹን ዘልቆ እየተሰማው ነው። ቢሆንም ግን አልቆመም። ብቸኛው ሀሳቡ እነርሱን ከሚይዙ እኔን ቢያሳድዱ ይሻላል። በሁለቱም አቅጣጫ በድንጋይ አለት የታጠረ ጠባብ ገደል መሃል ካቋረጠ በኋላ በረጅሙ የበቀለ የዛፍ ስር ጠለፈውና እግሩን ወለም አለው። ለመነሳት ሞከረ፣ ነገር ግን ቁርጭምጭሚቱ በጣም ስላበጠ አልቻለም። ድምጻቸው እየቀረበ ነው። ሳቅና ቁጣ ተቀላቅሎበታል። የት ሄደ? አለቶቹ አካባቢ ተደብቆ ይሆናል ይባባላሉ። ኤልያስ ከቋጥኝ ጀርባ እየዳኸ እንዲህ በማለት ጸለየ። ጌታ ሆይ፣ ይህ መጨረሻዬ ቢሆን እንኳን እኔ አንተው ነኝ። እነርሱን ግን በሕይወት አቆያቸው። እባክህ በሕይወት ይኑሩ። ከዚያም እንዲህ ሆነ። ነፋስ ነፈሰና አቧራውን አነሳው። ከዛም ከየት መጣ ሳይባል ነጭ ጭጋግ ገደሉን ሞላው። ግራ የሚያጋባ ክስተት ነበር። እሳት የለ፣ ደመና የለ። አየሩ ከበደ። ጉም ስፍራውን ሸፈነው። ወታደሮቹ ገደሉ መግቢያ ላይ ሲደርሱ ደርቀው ቀሩ። አንደኛው ላየው አልቻልኩም ብሎ ጮኸ። ሌላኛው ለመግባት ታገለ። ነገር ግን ጉሙ እየባሰ መጣ። አንዱ በመጨነቅ ስሜት ሆኖ እንሂድ በቃ ችግር ያለበት ስፍራ ይመስላል አለ። ከዚያም ተያይዘው ሄዱ። ኤልያስ እየተንቀጠቀጠ ተቀምጧል። ጉም ነበር ወይስ እንግዳ የሆነ የበረሃ አየር? ወይስ ባህርን የከፈለው በእሳት መሃል ከሶስቱ ደቂቅ ጋር አብሮ የነበረው እግዚአብሔር? የቱ እንደነበር አልለየውም። በእርግጠኝነት የሚያውቀው አንድ ነገር ግን ጌታ እንዳልተለየው ነው። በዛ ምሽት ኤልያስ በቅርንጫፎች ላይ እየተደገፈ ወደ ዋሻው ተመለሰ። እያንዳንዷ እርምጃ ስቃይ ነበረች፣ ነገር ግን ልቡ ብርሃን ነበር። ሊነጋጋ ሲል ዋሻው ጋር ደረሰ። ማርያም እየሮጠች መጥታ ማልቀስ ጀመረች። ስንጸልይ ያነጋን እኮ ያጣን።
ኤልያስ በጉልበቱ እየተንበረከከ አይ ጌታ አግኝቶኛል አላት። ከዛም ዋሻ ውስጥ ገብተው ሻማ አበሩና ጌታን አመሰገኑ። ሶስቱ ሕፃናት ጀግና ነህ በሚል አይነት አፍጥጠው ይመለከቱታል። እርሱ ግን ራሱን እየነቀነቀ እኔ ፈርቼ ነበር፣ ደካማም ነበርኩ፣ እርሱ ግን ሁሉን ይችላል። ከዓመታት በኋላ ሰላም ወደ ስፍራው ተመለሰ። ጦርነት አበቃ። የራሻፍ መንደር ብትወድምም የሰዎች እምነት ግን ዳግም አበበ። ኤልያስ ከዚያች መንደር አልራቀም። ነገር ግን በፈራረሰው በድሮ ቤቱ አካባቢ ሌላ ቤት ሰርቶ ወላጅ አልባ ሕፃናትን ሰበሰበ። እንደ ህልሙም ካህን ሆኖ የቅዳሴ ጸሎትን በየሰንበቱ ማካሄድ ቀጠለ። ለብዙዎችም አስተማሪ ሆነ። ሕፃናቱ እንዴት አመለጥክ ብለው ሲጠይቁት በእሳትና በውሃ መካከል አሳለፍከኝ፣ ወደ እረፍትም አወጣኸኝ ይላቸዋል። ኤልያስ እግዚአብሔርን በማመኑ እግዚአብሔር ለእሱ ታመነለት። እኛም በሕይወት ዘመናችን ሁሉ እንድንታመን እርሱም ለእኛ እንዲታመንልን ያድለን። ወስብሐት ለእግዚአብሔር።